ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የእሰይ ፕሮግራም አድማጮቻችን እንደምን አላችሁ? በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ። እንግዲህ የአዲስ ዓመት የመጀመሪያ ሳምንት ፕሮግራማችን እሰይ በእርቅ በሰላምና በይቅርታ ጉዳዮች ላይ ትኩረቱን አድርጎ እነሆ ወደ እናንተ መድረሱን ይቀጥላል። አዋሽ ኤፍኤም 90.7ን በያላችሁበት በማዳመጥ ላይ የምትገኙ አድማጮቻችንና የአዋሽ ቤተሰቦች ሁላችሁንም ሰላምታችን ከእሰይ ወደ እናንተ እንዲደርስ እየተመኘን የዛሬውን ፕሮግራማችንን እነሆ ከስቱዲዮአችን ጀምረናል። በዛሬው ዕለት እንግዲህ የምንወያየው አምና ትተናቸው ስለመጣናቸው የተለያዩ ባህሪዎችና ዘንድሮ በአዲስ ዓመት የማንደግማቸው በተለይ ደግሞ ለእርቅ ለሰላምና ለይቅርታ የማይመቹን የተለያዩ ከባህሪያችን ጋር የተያያዙ ጉዳዮችን እርም አድርገን እንድንተው የሚያስችሉ የተለያዩ የመፍትሄ ሀሳቦችን ከአድማጮቻችን በምናገኛቸው ምክሮችና እኛም የተዘጋጀንባቸውን ወደ እናንተ እናደርሳለን። ለመሆኑ አምና ወይም ባለፈው ዓመት ትተናቸው የመጣናቸው የተለያዩ ባህሪዎች አሉ። ዘንድሮስ ደገምናቸው ወይ? እርም ብለን አልተውናቸውም ወይ? በተለይ ለእርቅ፣ ለሰላም፣ ለይቅርታ እንቅፋት የሚሆኑብን የተለያዩ የውስጣዊ የራሳችን ባህሪዎቻችንን እንዴት ነው የምናስተካክለው? እንዴት ነው የምናርመው? በአዲሱ ዓመት እነዚህን ነገሮች የምንፈትሽበት የመጀመሪያው ፕሮግራማችን ነው የዛሬው የእሰይ ፕሮግራማችን። አድማጮቻችን እንግዲህ ይህንን ፕሮግራም የምትከታተሉ በ6804፣ ደግመዋለሁ፣ 6804 ላይ text በማድረግ አምና ትተነው ስለመጣንና ዘንድሮ እያስቸገረን ስላለ የተለያዩ ባህሪዎች ወይም ደግሞ ለእርቅ ለሰላምና ለይቅርታ የማይመቹ ባህሪዎች ካሉና ዘንድሮም እያስቸገሩን ያሉ ነገሮች ካሉ ምንድን ናቸው? በአሮጌው ዓመት ወይም ባለፈው ዓመት ትተናቸው መጥተን ግን ዘንድሮም እያስቸገሩን ያሉ ባህሪዎች ካሉ እነዚህን እንዴት መተው ይቻላል? እንዴትስ እርም ብሎ ማቆም ይቻላል? በሚለው ጉዳይ ላይ በአዲሱ ዓመት እንግዲህ ይህን ሀሳብ አንስተን ከእናንተ ጋር ለመወያየት አስበናል። እናንተም እንግዲህ እንድትሳተፉ በድጋሚ እንጋብዛችኋለን። 6804 ላይ መስመራችን ክፍት ነው። Text ማድረግ ይቻላል። በዚሁ ቁጥር በ6804 መደወልም ይቻላል። ከስቱዲዮ አብረን እንገናኛለን። ሀሳባችሁን እንቀበላችኋለን፣ እንወያያለን። እንደዚሁም በ0115543316 እና በ0115543319 ላይ ደግሞ በቀጥታ እየደወላችሁ ሀሳብ አስተያየታችሁ እንድትሰጡ እንጋብዛችኋለን። በውስጥ መስመራችን ደግሞ በ0923781518፣ ደግሞአለው፣ በ0923781518 ላይ text በማድረግ ስለ ፕሮግራማችን ያላችሁን አስተያየትም ሆነ እንደዚሁም ባነሳነው የእርቅ የሰላምና የይቅርታ የአዲስ ዓመት አዳዲስ ባህሪዎችን በተመለከተ ወይም እርም ብለን ያልተውናቸው የተለያዩ ጉዳዮች በተመለከተ ሀሳቦቻችሁን እንጋራችኋለን ማለት ነው። በድጋሚ ከዮናስ ደምሴ ጋር አብራችሁ ትቆያላችሁ እስከ 9 ሰዓት አብረን ሁላችንም ከአዋሽ ኤፍኤም 90.7 ጋር ቆይታ እናደርጋለን፣ እንወያያለን ማለት ነው። አዲሱንም ዓመት እንዴት አገኛችሁት እንፈትሸዋለን። ሁላችንም እየተወያየን እንግዲህ ሀሳብ ለሀሳብ እየተለዋወጥን እንገነባባለን። እናንተ እኛን ትገነቡናላችሁ፣ እኛም ደግሞ ያለንን ያቅማችንን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መስመር ላይ አድማጭ አለን። ባነሳነው ሀሳብ ጉዳይ ላይ እንወያያለን። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ማን እንበል ከየት ነው?
Hello።
Hello፣ ማን እንበል ከየት ነው?
እያሱ ከአዲስ አበባ ነው።
እያሱ እናመሰግናለን ስለደወልክ። በእሰይ ፕሮግራማችን ላይ እንግዲህ በአዲሱ ዓመት ያስቸገሩን ባህሪዎቻችን ምንድን ናቸው? አምና ትተናቸው ዘንድሮ ደግሞ እያስቸገሩን ያሉ ባህሪዎች አሉ ወይ? እንፈትሻቸው በሚል ነው እንግዲህ በተለይ ደግሞ ለእርቅ ለሰላምና ለይቅርታ የማይታዘዙ ባህሪዎች አሉን ወይ? እንዴት ነው የምናርማቸው በሚል ነው እየተወያየን ያለ ነው። ምን ትላለህ እያሱ?
አው እኔ ጋ ብዙ አይነት ችግሮች አሉና በዚህ ችግሬ ምክንያት የጓደኛዬን ቤተሰቦች ሙሉ ለሙሉ አስቀይሜያቸው በጣም ትልቅ ችግር ውስጥ ነው። እኔም የህሊና ጸጸት ውስጥ ነው ያለሁት። እንደው የምትችሉ ቢሆን በእናንተ በኩል ይቅርታውን ቢደርስልኝ እና በውስጥ መስመር ደግሞ ያለብኝን ችግር ብናገር ደስ ይለኛል።
ጥሩ፣ ከእኔ እናንተ ከተወያየን በኋላ በውስጥ መስመር እናነጋግርሃለን። የቤተሰቦችም ስልኮች ካሉ እንወስድና አብረን እንወያያለን። ግን መቼም የሰው ልጅ ብዙ ባህሪዎች አሉትና ራስህ ልታስተካክላቸው ያልቻልክበት ምክንያት ምንድን ነው?
እንትን ነኝ ማለት ነገሮችን ትኩረት እሰጣለሁ። ከዛ በኋላ በመናደድ ሰዓት ያነዛን ትኩረት የሰጠባቸው ነገሮች የመርሳት በቃ ችግር ነው። ትናንትና ይቅርታ ተብዬ እንደገና ዛሬ ደግሞ የመድገም ባህሪ ያለብኝ።
ከዚህ በፊትም psychiatrist ኦችን አናግሬያለሁ። ያው ቀጣይ እንትን አልሄድኩበትም እና በጣም ወዳት ጓደኛዬ ነች እና አሁን በጣም አዲሱ ዓመት ለመስተካከል ዝግጁ ነኝ። የሚረዳኝ ሰው ባገኝ በሀሳብ እሷንም ደግሞ በጣም ትናንት አግኝቻት ነበር።
በጣም ጥሩ።
አጋጣሚ ሁለት ልጆች ይዛ እዛ ነው ቤተሰብ ጋር ነው የምትኖረው። በጣም
የአንተ ልጆች ናቸው?
የኔ ልጆች አይደሉም፣ ግን የመንፈስ ልጆች ናቸው።
አዎ አዎ okay
ወዳቸዋለሁ። እነሱን ባልወልዳቸው ወዳቸዋለሁ በጣም። እሷን በጣም ወዳት በጣም ያለችበት እንትን ውስብስብ ውስጥ ነው ያለችው እና ይሄ የኔ ባህሪ ስለ ጸጸት ውስጥ ነኝ አሁን ያለሁት። አጋጣሚ አሁን ሬዲዮን ስከፍት ሁሌ አድማጭ ነው አዋሽ ስከፍት ወደ ቀጥታ ነው እንትን ያልኩት የደወልኩትና ይሄ ችግር ነው ያለው እግዚአብሔር ጋር
አዎ አዎ ጥሩ ነው እያሱ። ከምንም በላይ አንተ በጣም ደስ የሚለው ነገር መጸጸት መቻል በራሱ ትልቅ ነገር ነው። ምክንያቱም አንዳንድ ሰው እኮ የማይጸጸት አለ፣ ምንም የማይመስለው ድፍን ልብ አለ። አንተ ደግሞ ተጸጽታል። መጸጸት የይቅርታ አንዱ መነሻ ስለሆነ በዚህ ራስን ልታጽናና ይገባል። ተጸጽተሃል። የተጸጸተን ሰው ደግሞ የማይቀበል ማንም የለም። ስለዚህ ጥሩ ነው ጅምርህ በአዲስ ዓመት በጸጸት ከጀመርከው ያስቸገሩህን የተለያዩ ባህሪዎች፣ በንዴት ሰዓት የምትናገራቸውን የምታደርጋቸውን ድርጊቶች የመሳሰሉትን ሰው ነህና በምክር ቀስ በቀስ ደግሞ እነዚህን ባህሪዎች በማስተካከል ወደ ቀድሞ የፍቅር ህይወትህና እንደዚሁም ከቤተሰብም ጋር ያለው ግንኙነት መልካም እንደሚሆን ተስፋ እናደርጋለን። በጣም በርታና አሁን ምንድነው ራስን ካዘጋጀ በአዲስ ዓመት ለመለወጥና በአዲሱ ዓመት ባህሪዎችን ለማስተካከል ዝግጁ ከሆንክ በእርግጠኝነት ይሳካልሃል። ከፍቅረኛም ጋር ትታረቃለህ፣ ከቤተሰብም ጋር ትታረቃለህ ብለን እናስባለን። ስለ ደወልክ እናመሰግናለን። በውስጥ መስመር እናገኘሃለን። ፕሮግራማችንን ተከታተል።
ተከታተል። አመሰግናለሁ። በጣም እወዳቸዋለሁ፣ አከብራቸዋለሁ።
እናመሰግናለን እያሱ። አድማጮቻችን ተመልሰናል። ሙዚቃው የተቋረጠው ይቀጥላል። አብራችሁን ቆዩን። እንግዲህ ልክ እንደዚህ የይቅርታ መንፈሶችን የተለያዩ መንፈሶችን ለማንሳትም ጭምር ነው ይሄንን ሀሳብ ያነሳ ነው። አምና የተውናቸው አንዳንድ ወይም ያስቸገሩን ባህሪዎች ዘንድሮስ እንዴት ነው ድጋሚ ቢከሰቱ፣ በተለይ ለእርቅ ለሰላምና ለይቅርታ የሚያስቸግሩ ባህሪዎቻችን እንዴት እናስተካክላቸው በሚል ነው እያሱ ያቀረበው አንድ ትልቅ መነሻ ነው የሚሆነን። እስኪ በዚህ ጉዳይ ላይ እንወያያለን ማለት ነው። ቀደም ሲል አድማጫችን እያሱ እጅግ በጣም ልብ በሚነካ መልኩ እንግዲህ በጸጸት ስሜት ውስጥ ሆኖ የተለያዩ አስቸጋሪ ባህሪዎች እንደነበሩበትና ዘንድሮ ግን ለይቅርታ ራሱን ማዘጋጀቱን እንደዚሁም ደግሞ በእርቅ ወደ ነበረበት ሰላማዊ ሕይወት መመለስ እንደሚፈልግ ያለውን ስሜት ገልጾልናል። መጸጸት በራሱ እጅግ በጣም ትልቅ ነገር ነው። እያሱ በጸጸት ውስጥ ራሱን ማግኘቱ አንድ እርምጃ ስለሆነ ሊበረታታ የሚገባው ጉዳይ እንደሆነ እናምናለን። እንግዲህ ፍቅረኛው አዜብ የምትኖረው 5 ኪሎ አካባቢ ነው። እንደ አጋጣሚ ስልኳን ደውለን ማግኘት አልቻልንም። ማግኘት ብንችል ኖሮ ሁለቱንም ቀጥታ በይቅርታ መንፈስ አዲሱን ዓመት አብረው እንዲሻገሩ ለማድረግ የበኩላችንን ጥረት እናደርጋለን። እንግዲህ ዛሬ ባይሳካልንም በሚቀጥሉት ፕሮግራሞቻችን ላይ እያሱንና አዜብን አንድ በማድረግ በዚህ በእኛ ሬዲዮ በእርቅ በሰላምና በይቅርታ ጉዳዮች ላይ በምናደርገው እንግዲህ የአዲስ ዓመት ልዩ ተሳትፏችን ትልቅ መርታ ይሆነናል ማለት ነው። እያሱ እንግዲህ በመጸጸትህ እጅግ በጣም ጥሩ ስሜት ውስጥ መሆንን ለራስህ አሳምነህ በእርጋታና በጥሩ ስሜት እንድትጠብቀን በዚህ አጋጣሚ በአድማጮቻችን ስም እንጠይቀሃለን። እንግዲህ ሌሎቻችሁስ አድማጮቻችን ምናልባት አምና ትተናቸው ያለመጣናቸው የተለያዩ ለእርቅ ለሰላምና ለይቅርታ አስቸጋሪ የሆኑ ባህሪዎቻችን ዘንድሮ እንዴት አድርገን ነው የምናስተካክላቸው? በተለይ ደግሞ ደንዳና ልቦቻችን ይዘን ነው ወይ የተሻገር ነው ወይም ለእርቅ ለሰላምና ለይቅርታ አስቸጋሪ የሆኑ ምንድናቸው በሚል ነው እየተወያየን ያለ ነው። አሁንም አድማጭ አለ መስመር ላይ። ሄሎ፣ ጤና ይስጥልን።
አብሮ ስጥልን። ሰላም ነው።
ማን እንበል? ከየት ነው?
ሞላ እባላለሁ ከሁለቱ።
ሞላ ከወለቴ። እናመሰግናለን ሞላ ስለደወልክልን። እንግዲህ አምና ትተናቸው የመጣናቸው የተለያዩ ባህሪዎች ዘንድሮም እያስቸገሩን ነው ወይ? በተለይ ደግሞ ለእርቅ ለሰላምና ለይቅርታ የማይታዘዙ ባህሪዎች አሉን ወይ? እነዚህ እንዴት ነው የምናስተካክለው እያለን እየተወያየን ነበር። ቀደም ሲል እያሱ የተባለው አድማጫችን ገብቶ በጸጸት ስሜት ውስጥ መሆኑና ፍቅረኛው ጋር ተጣልቶ ተለያይቶ ስለሆነ እንደው ብታስታርቁኝ የሚልም ሀሳብ አምጥቷልና ጥሩ ነው። ምን ትላለህ ሞላ?
ያው አምና ሲረብሽና ሲጨነቅ የዋለውን አእምሮ ማስተካከል ነው ዘንድሮ በአዲስ መልክ ማለት ነው።
አዎ።
እና እሱ ላይ አሁን ብዙ ጊዜ ያው መጣላትም አለ መታረቅም አለ። ያው ያንን አእምሮ ደግሞ አዲስ ዓመት ስመጣ አድርጎ መገንባት ነው። እሱ ካልተገነባ ደግሞ መጣላቱ መቼስ አይቀርም። ያው አእምሮ ደግሞ የምናስተካክለው ደግሞ ያው በአስተሳሰባችን ነው።
እውነት ነው።
ሰው መሆናችን ያክል አስተሳሰባችን አስተካክለን የምናስብ ከሆነ ችግር የለም። አእምሯችን ያው መጣላትን ይቀርፋል ብዬ አስባለሁ በራሴ በኩል።
አዎ ሞላ፣ ባለፈው አመት በ2013 እንግዲህ ባለፈው አመት ውስጥ አንተ ያስቸግሩኝ የነበሩ ባህሪዎች ነበሩኝ፣ ዘንድሮ ግን አቁሜያቸዋለሁ የምትላቸው አሉ? ለምሳሌ?
አይ ያው አለ እንግዲህ ያው በመጀመሪያ ያው ከወንድሜ ጋር ተጣልቼ ነበርና እሱም ያው በአዲስ ዓመት ይቅርታ ምናምን ብዬ አእምሮዬን አስተካክላለሁ ባህሪዬን አስተካክላለሁ በማለት ያው አስተካክዬ አሁን ለወንድሜ ይቅርታ ሰጥቻለሁ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እንኳን ደስ አለህ ሞላ።
እንኳን አብሮ ደስ አለኝ። በጣም ደስ ብሎኛል። ያንን
እሺ፣ ለሌሎችስ ምን ትመክራቸዋል? አሁን ለምሳሌ ቀደም ሲል የደወለው አድማጫችን እያሱ እኔ ተጸጽቻለሁ፣ እሷ ግን ከኔ ጋር ተለያይታ ነው ያለችውና እንደው በአዲሱ ዓመት ራሴን አስተካክዬ ነፃ ሆኜ ከእሷ ጋር መኖር እፈልጋለሁ ይላል። ምን ትመክረዋለህ ለእያሱ ሞላ?
ያው በእርግጥ እሱ ሰው ይቅርታ መጠየቅ በቃ እሷ ብታጠፋም እሱ ቢያጠፋም ያው ይቅርታ መጠየቅ ነው፣ ተበድሎ ማለት ነው።
አዎ።
ያ ይቅርታ በአዲስ ዓመት ደግሞ በአዲስ መልክ መጥቶ ያው ሊያስታርቃቸው ይችላል። ደግሞም ባጠፋም ቢያጠፋም ሰው በመሆናችን ያክል ያው ከኛ ያው በደል ደርሶብን ወይ ወደዛ ደርሶብን ምናምን ሊያውቅ ይችላል። በእርግጥ እሱ ደግሞ አሁን ሄዶ ይቅርታ ጠይቆም ቢሆንም መታረቅ አለበት። ያው ይቅርታ ነው በቃ ሌላ አዲስ መልክ አእምሮን ማዝናናት እና የአእምሮን ማስተካከል ብቻ ነው፣ አዲስ ነገር የለም።
እውነት ነው። ሞላ ከወለቴ ስለደወልክልን በጣም እናመሰግናለን። ፕሮግራማችንም ስለምትከታተል እጅግ በጣም እናመሰግናለን። እስኪ ተከታተል እንግዲህ የኢያሱንና የፍቅረኛውን ጉዳይ እኛም ከዳር ለማድረስ ጥረት እናደርጋለን። መልካም ቆይታ ይሁንልህ።
እሺ፣ እግዚአብሔር ይስጥልን።
እናመሰግናለን። አዎ እንግዲህ ሞላም አምና ከወንድሜ ጋር ተጣልቼ ነበረ፣ ዘንድሮ በአዲስ ዓመት ታርቄ በአዲስ መንፈስ ሰላም አውርጃለሁ የሚል ሀሳብ ነው ያቀረበልን። እጅግ በጣም እናመሰግናለን ሞላ ከወለቴ። ለኢያሱም ደግሞ የራሱን ምክር ሰጥቶታል። ይቅርታ ጠይቆ ያለውን ነገር አስተካክሎ ከእሷ ጋር ኑሮውን መቀጠል የሚችልበት ነገር ማመቻቸት አለበትና እሷም ከይቅርታ በላይ አትሆንም፣ ሰው ስለሆነች ይቅርታን ትቀበላለችና ተስፋ ሳይቆርጥ መጠበቅ አለበት ብሏል። እኛም እንግዲህ ይህንኑ ምክራችንን ነው የምንለግሰው። አድማጮቻችን እየተከታተላችሁ የምትገኙት እሰይ ሳምንታዊ ፕሮግራማችን ነው። በእርቅ በሰላምና በይቅርታ ጉዳዮች ላይ ነው ትኩረቱን ያደረገው ፕሮግራማችን። እንግዲህ በአዲሱ ዓመት በተለይ ደግሞ አምና ትተናቸው ያልመጣናቸው የተለያዩ ባህሪዎች ዘንድሮስ እያስቸገሩን ነው ወይ? በተለይ ለእርቅ ለሰላምና ለይቅርታ የማይታዘዙ ባህሪዎቻችን የትኞቹ ናቸው በሚል ነው እየተወያየን ያለ ነው። አሁንም አድማጭ አለን መስመር ላይ። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ማን እንበል? ከየት ነው?
እኔ ሁሴን ሱንከሞ ይባላል። ከማረቆ ወረዳ ጉራጌ ዞን።
ማረቆ።
አዎ።
የበርበሬ ሀገር።
አዎ፣ ድሮ እንጂ ያው ዛሬ የለም።
ሁሴን እንዴት ነው እንግዲህ አምና ያስቸገሩን የተለያዩ ባህሪዎች አሉ፣ በተለይ በእርቅ በሰላምና በይቅርታ ላይ። ዘንድሮ እነዛ ባህሪዎች ደግሞ የሚመጡ ከሆነ ምንድን ነው ማድረግ ያለብን? እስኪ ያንተን ሀሳብ ንገረን።
እኔ እንደ ግሌ በትክክል አሁን እኔ የሚያስቸግሩ ባህሪያት ካሉ በአዲሱ አመት በ14 አጠቃላይ ውስጤን አሳምኜ ማለት ነው እንደገና ከራሴ መታረቅ አለብኝ እንጂ አጠቃላይ የሰው ልጅ ሁሉ level ይመጣል ተብሎ አይታሰብም።
እውነት ነው።
የእሱን ሁለመናው ምን የሚወድ ምን እንደሚጠላ አርጌ ከሱ ጋር ተግባብቼ የእሱን safety ጠብቄ ያው መሆን አለብኝ እንጂ ራሴን ማሳመን ነው ለዛ ሁሉ።
እውነት ነው።
ብዙ ነገሮች በትንንሽ ነገር ነው እንትን የሚሉት፣ ያው psychologically ሁኔታ ጠብቆ መሄድ ነው እንጂ አጠቃላይ ያንን ሰው ሁሉ ነገሩን ከተለቀመ ማለት ነው መኖር አይቻልም። ከእናት ልጅም ከቤተሰብም መኖር አይቻልም። ሁሉን ምግብ ከወደደ ምግቡን እጠላለታለሁ፣ ብር የሚወድ ከሆነ ብሩን እጠላለታለሁ። ከዛ safety ን ጠብቄ ከሄድኩኝ በሰው መጥፎ የለም።
እውነት ነው።
በእናትና በውሃም መጥፎ የለም ይባላል ሀገራችን ተረት ማለት ነው።
አዎ እውነት ነው። ሁሴን፣ ምናልባት ቀደም ሲል እንግዲህ አንድ አድማጫችን ደውሎ እንዳለው ተጸጽቻለሁ እና ከእሷ ጋር ግን መታረቅ አልቻልኩም እና እንደው እንዴት ነው መታረቅ የምችለው ብሎ ሀሳብ አቅርቦልን ነበር እያሱ የተባለ አድማጫችን። ምን ትመክረዋለህ? እሱ ተጸጽቷል በእርግጥ።
አዎ አሁን እሱ የተጸጸተው ትክክል ነው። እኔ ለሱ የሚያስተላልፈው ነገር ቢኖር አጠቃላይ ያንን የወንድሙን ሁኔታ አውቆ አመሉን፣ አሁን ሀገራችን አንድ በቅሎ ልትጫን ሲሆን ሌላ ሰው አያውቅም፣ አባቷ ነው የሚያውቀው፣
ያ ባለቤቷ ማለት ነው።
ባለቤቷ ነው የሚያውቀው።
አዎ።
አሁን የወንድሙን ባህሪ እሱ ስለሚያውቅ ማለት ነው safety ጠብቆ መሄድ፣ ሳይኮሎጂን ጠብቆ መሄድ አለበት እሱ እንደኔ እንደ ምክር ማለት ነው። እንደሱ ምናልባት እንደሱ እሱ ያደረገውን ነገር ሁሉን ካለ ያው ዞሮ ዞሮ እያጠን ነው የሚመጣው።
አዎ አዎ
ጸጸቱም ያው ተመልሶ ጸጸቱም እርቅ አይሆነውም እንደኔ ሀሳብ ማለት ነው።
ልክ ነው።
እሱን አሳምኖ ጠንክሮ መሄድ ነው በቃ። አሁን ጀግና ማለት ያው ብቻ ወይ ወቅቶ የገደለ ሳይሆን በቃ የታገሰ ሰው ነው ጀግና የሚባለው።
አዎ እውነት ነው። እርቅን ያወረደ ይቅርታን ያደረገ ነው ጀግና ማለት።
አዎ ይቅርታ ያደረገና ለዛ ይቅርታ ካደረገ ውስጡም ሰላም ያገኛል። ሰው ደግሞ ውስጡ የነበረውን በቃ እንትን በቃ ጤንነት ያገኛል ማለት ነው።
እውነት ነው።
ስለዚህ ያ ጤንነት ለማግኘት እሱ እያሱ በቃ ራሱን አሳምኖ የወንድሙን ሳይኮሎጂ ጠብቆ ለወደፊቱ መሄድ አለበት።
አዎ
እንደ አዲሱ ዓመት አዲስ መሆን አለበት። እሱንም ደግሞ በሚቀበል ከሆነ ያው መምከር አለበት። እንደዛ ነው። ማንኛውንም ሰው በቃ እንደዛ እየተኮነ የተጣላውን ማስታረቅ ነው። ደግሞ መጀመሪያ መጀመሪያ ራስን ማሳመን ነው።
ትክክለኛ ሀሳብ ነው። ሁሴን ከማረቆ ስለደወልክልን በጣም እናመሰግናለን። ፕሮግራማችንን ተከታተል። እንግዲህ ወደፊት ደግሞ ሌሎች ሀሳቦችንም አብረን አንስተን እንወያያለን ከአንተ ጋር። ለዛሬው እናመሰግናለን።
እሺ እኔም አመሰግናለሁ። አጋጣሚ ይቅርታ በሉኝና እንኳን አደረሳችሁ።
መልካም ቀን።
አጋጣሚ
እሺ፣ እናመሰግናለን። እንኳን አደረሰ ሁሴን ብለናል። መልካም በዓል።
አዎ እንኳን አብሮ አደረሰን። እሺ።
አድማጮቻችን ፕሮግራማችን ቀጥሏል። እንግዲህ ቀደም ሲል የተለያዩ አድማጮች እየደወሉ አዎ በአምና የተውናቸው ባህሪዎች ዘንድሮ የሚያስቸግሩን ከሆነ እነዚያን ባህሪዎቻችንን መተውና መቁረጥ ያስፈልጋል። ምክንያቱም ካለፈው ዓመት ወደዚህኛው ዓመት የተለያዩ አስቸጋሪ ባህሪዎቻችን መጥተው ሊረብሹን አይገባም። በይቅርታ ያላለፍናቸው ነገሮች ካሉ አሁንም አዲሱ ዓመት ገና ተጀመረ እንጂ አላለቀም። ስለዚህ ቶሎ በይቅርታና በእርቅ በሰላም ነገሮችን መቋጨት አለብን የሚል ሀሳብ ነው እያንጸባረቁ ያሉት። አድማጮቻችን ስለሚደውሉ እጅግ በጣም እናመሰግናለን። ቀደም ሲል እንግዲህ የመጀመሪያው ደዋያችን እያሱ ያነሳውን በተለይ ደግሞ በጸጸት ስሜት ውስጥ ሆኜ እየጠበቅኩ ነው ያለውን ሀሳብ ብዙዎች አድማጮች እየተጋሩ በትዕግስት እንዲጠብቅ፣ ምክንያቱም በእሷ በኩል ያለው ሀሳብ መስተካከሉ አይቀርም፣ ሰው ናትና ለይቅርታ እጇን ትዘረጋለች። ስለዚህ በትዕግስት እንዲጠብቅ የሚለውን ሀሳብ አድማጮቻችን አጠናክረዋል። ስለዚህ አብራችሁን ቆዩ አድማጮቻችን። እስኪ እያሱን በድጋሚ መስመር ላይ አግኝተነዋል። Hello
Hello hello።
እያሱ፣ በድጋሚ ተገናኘን። እንዴት ነህ?
አዎ ወንድሜ፣ በእሷ ምክንያት እሷን ብቻ ሳይሆን ያስቀየምኩት እሷ እናቷን፣ ወንድሞቿን፣ እህቶቿን መላው ቤተሰቡን ነው እና ያስቀየምኩት።
ቤተሰቦቿን
ይቅርታዬ ለሁሉም ነው፣ ጌጥ እንዳይሆንብኝ እና በጣም ውስጤ ሰሞኑን በጣም በዓሉን በዓል አልመሰለኝ እውነት ለመናገር ማለት ነው።
Okay
ስለዚህ እንደው በእሷን አገኘኋትና መላው ቤተሰቡን ብትችሉ እንደ ሽማግሌ መሆናችሁ ይዛችሁ ብታስታርቁኝ ከእግዚአብሔርም በሁሉም በምድርም በሰማይም ታገኙታላችሁና ፕሮግራሙ እየተከታተልኩኝ ነው።
እውነት ነው፣ እውነት ነው።
ይህንን ነገር ሀሳብ ልናገር ብዬ ነው።
አዎ አድማጮችም እየደወሉ ለአንተ ሀሳብ እየሰጡ ነው።
በእሷ ብቻ
በርታ፣ በትዕግስት መጸጸት ጥሩ ነው፣ በትዕግስት ጠብቅ እያሉ ነው። እኛም እንግዲህ የበኩላችንን ጥረት ስለምናደርግ አንተም በትዕግስት እንድትጠብቅ በዚሁ አጋጣሚ መልእክታችንን እናስተላልፋለን።
በቃ ታገሳለሁ፣ እጠብቃለሁ። ወንድም።
እናመሰግናለን እያሱ። ዝግጅታችን ይቀጥላል። አድማጮቻችን እንግዲህ እያሱ በድጋሚ መስመር ላይ ገብቶ በተለይ እሷን ብቻ ሳይሆን ያስቀየምኩት በእሷ ምክንያት የእሷንም ቤተሰቦች በአብዛኛው አስቀይሜያቸዋለሁና እሷን ብቻ አይደለም ይቅርታ ማለት የምንፈልገው የእሷንም ቤተሰቦች ጭምር ነው። ምክንያቱም ከእሷ ጋር ስጋጭ ከእሷ ቤተሰቦችም ጋር ጭምር ነው የተጋጨሁትና አስቀይሜያቸዋለሁ። አሁን ተጸጽቻለሁ። እሷንም ይቅርታ ማለት እፈልጋለሁ። ቤተሰቦቿንም ሁሉንም ይቅርታ ማለት እፈልጋለሁ። ለዚህ ዝግጁ ነኝ እያለ ነው። እንግዲህ የአዜብ የስልክ መስመር አልሰራልንም እንጂ እሷንም በቀጥታ ደውለን አግኝተን ሀሳቡን እናጋራት ነበረ። ምናልባት 5 ኪሎ አካባቢ ነው የሚኖሩት አዜብና ቤተሰቦቿ። ይህም ፕሮግራም አዋሽ ኤፍኤም 90.7ን በማዳመጥ ላይ ካሉ ይህን ጉዳይ ተመልክተው እነሱም ደውለው ሀሳብ አስተያየታቸውን እንደሚሰጡን ተስፋ እናደርጋለን። እንግዲህ በእርቅ በሰላምና በይቅርታ ጉዳዮች ላይ ትኩረቱን ያደረገው ፕሮግራማችን የአዲስ ዓመት የመስከረም 4 ልዩ ፕሮግራማችን ነው አየር ላይ እየዋለ የሚገኘው። ቀደም ሲል እንግዲህ ያነሳነው ሀሳብ በ2013 ዓ.ም. ያልተውናቸው የተለያዩ አስቸጋሪ ባህሪዎቻችን ዘንድሮስ እያስቸገሩን ነው ወይ? በተለይ ለእርቅ ለሰላምና ለይቅርታ የማይታዘዙ ባህሪዎቻችን የትኞቹ ናቸው? እንዴት ነው የምናስተካክላቸው? በሚል ርዕሰ ጉዳይ ላይ ሀሳብ አንስተን የተለያዩ አድማጮቻችን ተሳትፎ እያደረጉ እዚህ ላይ ደርሰናል። እንግዲህ ቀደም ሲል እንደ አዳመጥነው የተለያዩ ሀሳቦች ናቸው የተነሱት። በተለይ ደግሞ ከኢያሱ ጋር ተያይዘው የተነሱ ነገሮች አሉ። በውስጥ መስመር የደረሰኝ አንድ መልእክት አለ፣ ለኢያሱም ጭምር ነው። አንደኛ የማጽናኛ መልእክት ነው። አይዞህ በርታ፣ ጠብቅ በተስፋ የሚል ነው። ሁለተኛ እኛም አቅማችን በፈቀደ ኢያሱንና ባለቤቱን አዜብን ለማስታረቅና እንደዚሁም የእሷንም ቤተሰቦች ለማሳመን በአካል መሄድም ካለብን እንሄዳለን፣ እንደ ሽማግሌም ሆነን እናስታርቃለን። እንዲህ አይነት ተግባር ላይ መሳተፍ በጣም ደስ የሚል ስለሆነ አይዞህ ከጎንህ ነን፣ ተስፋ እንዳትቆርጥ፣ መጸጸት በራሱ አስደሳች ነገር ነው የሚል መልእክት አስተላልፈዋል። እጅግ በጣም እናመሰግናለን። እንደዚሁም ብርቱካን ጋሻው ከአዲስ አበባ እሰዮች እንኳን ለአዲሱ ዓመት በሰላም አደረሳችሁ። ፕሮግራማችሁ እጅግ በጣም ምርጥ ነው፣ ዝግጅታችሁ አሪፍ ነው፣ በርቱ ብላናለች። ብርቱካን ጋሻው ከአዲስ አበባ እናመሰግናለን። እንግዲህ በርካታ አድማጮቻችን ናቸው ዛሬ ተሳትፎ እያደረጉ የሚገኙት ባነሳነው ርዕሰ ጉዳይ ላይ በተለይ ደግሞ ለእርቅ ለሰላምና ለይቅርታ የማይታዘዙ ልቦች አሁንም አሉ ወይ በ2014፣ እነዚህን ማስተካከል ይገባናል በሚል ነው አንስተን እየተወያየን ያለ ነው። በተለይ ደግሞ ምናልባት በተለያየ አጋጣሚ በጊዜ እጥረት ሊሆን ይችላል ወይም ደግሞ ባለመመቸት በ2013 ዓ.ም. ይቅርታ ሳንጠያየቅ ችግሮቻችንን፣ በደሎቻችንን፣ ቂሞቻችንን ወዘተ ይዘን ወደ 2014 የተሸጋገርን ሰዎች ካለን ጊዜው ሊረፍድብን አይገባም። አሁንም አዲሱ ዓመት ገና ተጀመረ እንጂ አላለቀም። በአስቸኳይ እነዚህን ባህሪዎቻችንንና ችግሮቻችንን መቅረፍና ማስተካከል ይኖርብናል። ምክንያቱም አዲሱን ዓመት በአዲስ መንፈስ እንቀበላለን ብለን ጀምረነዋል። ስለዚህ በተቻለ መጠን ችግሮቻችንን ቀርፈን ባህሪዎቻችንን አስተካክለን ለእርቅ ለሰላምና ለይቅርታ ዝግጁ የሆነ ልቦናችንን እውን ማድረግ መቻል አለብን። ይህን ካደረግን አዲሱ ዓመት የበለጠ የሰላም፣ የደስታ፣ የፍስሐ በመሆን ለእኛም የሚቀናን ይሆናል ማለት ነው። ልቦናችን ሰላም ካልሆነ በእርቅ በይቅርታ ችግሮችን ካልተሻገርናቸው ስራም ብንሰራ አያስደስተንም። እንቅልፍም በንጹህ ሕሊናና በንጹህ አእምሮ መተኛት አንችልም። ስለዚህ አስቀድመን እነዚህን ነገሮች ማስተካከል አለብን። አድማጮቻችን ታስታውሱ ከሆነ ባለፉት ሳምንታት በተለይ ደግሞ ከጳጉሜ 1 ጀምሮ እስከ ጳጉሜ 5 ባቀረብናቸው የተለያዩ ዝግጅቶቻችን በተለይ ከቀኖቹ ስያሜዎች ጋር አያይዘን እርቅ፣ ሰላም፣ ይቅርታን በማስቀደም ወደ አዲሱ ዓመት በምንም ታምር ችግሮቻችን ይዘን እንዳንሻገር በሚል ከፍተኛ የባህሪ ለውጥ ማምጣት የምንችልባቸውን ፕሮግራሞች ሰርተናል። በርካታ አድማጮች እኛ ባነሳናቸው የእርቅ የሰላምና የይቅርታ ሀሳቦች ተቀባይነት አግኝተው ብዙዎቹ በስልክ ደውለው የታረቁ፣ እንደዚሁም በአካል ሄደው የታረቁ፣ በማህበራዊ ድረገጽም እየተጻጻፉ ይቅርታ የተጠያየቁ መኖራቸውን በውስጥ መስመሮቻችን አድርሰዋል። ይሄ እንግዲህ እሰይ ፕሮግራም በእርቅ በሰላምና በይቅርታ የጀመረው ሀሳብ ፍሬ እያፈራ መሆኑን የሚያሳይ ነው። ምክንያቱም እኛ ሳንታረቅ ወደ አዲሱ ዓመት አንሸጋገርም፣ እንዳትሸጋገሩ እያልን ያቀረብነውን ምክረ ሀሳብ ብዙዎች ተቀብለው ወዲያውኑ በስልክ፣ በማህበራዊ ድረገጽና እንደዚሁም በአካል ጭምር እየሄዱ ይቅርታ በመጠየቅ ብዙዎቹ ሕሊናቸውን ልቦናቸውን ሰላም ያደረጉበት ሁኔታ እንዳለ በውስጥ መስመሮቻችን አድርሰውናል። ይሄ ለእኛ እጅግ በጣም አስደሳች የሆነ ሀሳብ ነው። ይሄ ነው እንግዲህ የሚያስፈልገው። አሁን ደግሞ ወደ አዲሱ ዓመት ከገባን በኋላ ምናልባት በተለያየ ምክንያት ሳንታረቅ ወይም ሰላም ሳናወርድ ወይም ይቅርታ ሳንጠያየቅ ወደ አዲሱ ዓመት የገባን ካለን አሁንም አልረፈደም። ባለን አጋጣሚ ሁሉ እነዚህን ነገሮች ተጠቅመን እርቅ፣ ሰላም፣ ይቅርታን ማውረድ ይገባናል በሚል ነው እንግዲህ ሀሳብ አንስተን እየተወያየን ያለ ነው። አድማጭ መስመር ላይ አለ። ሄሎ፣ ጤና ይስጥልን።
ሰላም ነው።
አለን። ማን እንበል? ከየት ነው?
አብዮት ነበረ። ይቅርታ ዛሬ ያላችሁ ነው።
አዎ አብዮት፣ በ2013 የተጣላኸው ሰው ነበር። ይቅርታ ብለህ ነው ወደ አዲሱ ዓመት የተሸጋገርከው?
እኔ 2002 ነበር የተጣላ፣ እስካሁን ድረስ እየተጓዘ ነው ያለው። ግን ያው እኔ ይቅርታ መሰጠው እውነቱ ላይ ተነጋግሮ ቢሆን ይሻላል ያልኩ ነው። እነሱ እምቢ ያሉ ነው።
እውነት ነው።
እኔ መሸፋፈን ደግሞ አልፈልግም። በኋላም ይሆናል እኮ በእናንተ የሚመጣ ከሆነ እኔም አሁን ይቅርታ እንኳን የልጅም ብሎ ይቅርታ ብሰጥ እኔም አይቀንስም።
እውነት ነው።
ግን እዚህ ላይ አሁን ለእናንተም ስልክ ቁጥር ይሰጣሉ። ማስታረቅ እኮ ፕሮግራም ካለ በእውነት እኔ ይቅርታ መስጠት ምን በኋላ አሁን ስልኩ ሆነ መሸጋገር ጥሩ አይደለም።
እንችላለን። አብዮት፣ በውስጥ መስመራችን ለቴክኒሻናችን ስልክ ቁጥሩን አስቀምጥልን፣ እኛ ደውለን ከአንተ ጋራ በተለይ ከ2002 ዓመተ ምህረት ጀምሮ ከሆነ ረጅም ጊዜ ነውና ይህን ጉዳይ ለመፍታት እኛ በአቅማችን እንሞክራለን። ስለ ደወልክ እናመሰግናለን። ስልክህን በውስጥ መስመር አስቀምጥልን። እናመሰግናለን። አዎ እንግዲህ ከ2002 ዓመተ ምህረት ጀምሮ እንደተጣላው ነው። እኔ እውነቱ ይውጣ ሀቁ ይፍረጥረጥ እያልኩኝ ነው እያለ ነው አብዮት። ሌሎቹ ደግሞ እንዲሁ ዝም ብለህ ይቅርታ ጠይቅ ነው የሚሉኝና እውነቱ ሳይወጣ እርቅ ቢፈጸም ተመልሶ ችግር ውስጥ መግባት አይቀርምና በተቻለ መጠን እርቅ እንዲፈጸም እውነቱ መውጣት አለበት ብዬ ነው ብሏል አብዮት። እንግዲህ ጥሩ ነው፣ እውነትን ማውጣት ጥሩ ነው። ችግሮችን የበለጠ ግልጽ አድርጎ እርቅ መፍጠር አስፈላጊ ነው። እንግዲህ ከአብዮት ጋራ በተለይ ደግሞ ከእሱ ጋራም የተጋጩትን ሰዎች በውስጥ መስመራችን አግኝተን የምናነጋግርበት ሁኔታ እንፈጥራለን ማለት ነው። አድማጮቻችን የዛሬ ተሳትፏችሁ በጣም ጥሩ ነው። ከየአቅጣጫው የተለያዩ የእርቅ የሰላምና የይቅርታ ሀሳቦችን እያንጸባረቃችሁ ስለሆነ እኛም ከልባችን እናመሰግናለን። እንግዲህ ይሄ ነው አዲስ ዓመት ላይ ሆነን አምና ትተናቸው ያልመጣናቸው የተለያዩ ችግሮች ካሉ አብረውን ወደ አዲሱ ዓመት የተሸጋገሩ ጸብ፣ የተለያዩ ይቅርታ ያልጠየቅንባቸው ጉዳዮች፣ እንደዚሁም እርቅ ያልፈጸምንባቸው ጉዳዮች፣ ሰላማችንን የሚያደፈርሱ ጉዳዮች ካሉ ዛሬ ላይ ጊዜው አልረፈደምና አሁንም ይቅርታ መጠየቅ ይቻላል። አሁንም በደሎችን ማስቀረት ይቻላል። አሁንም ልብን ንጹህ ማድረግ ይቻላል። አሁንም ሰላም ማውረድ ይቻላልና አልረፈደም እያልን ነው። በተለይ ደግሞ አምና ያልተውናቸው የተለያዩ ባህሪዎቻችን ዘንድሮ ላይ እያስቸገሩን ያሉ ከእርቅ ከሰላምና ከይቅርታ አንጻር ምንድናቸው ብለን ነው እየተወያየን ያለ ነው። የማይታዘዙ ልቦች ካሉ፣ ቅን ያልሆኑ ልቦች ካሉ፣ ለእርቅ ለሰላምና ለይቅርታ የማይታዘዙ ባህሪዎቻችን ካሉ ማቆም ነው ያለብን። ነገ ዛሬ ሳንል አሁኑኑ እነዚህን ሀሳቦቻችንን ከውስጣችን አውጥተን አእምሯችንና ልቦናችንን ንጹህ ማድረግ ይጠበቅብናል። ይህን ስናደርግ ነው እንግዲህ አመቱም የተባረከ ሆኖ ለእኛ ስራዎቻችን፣ ቤተሰቦቻችን፣ ፍቅራችን፣ የጓደኝነት ግንኙነታችን ሁሉ ሰላም የሚሆነው። ይህንን ካላደረግን ግን በየጊዜው የሚደፈርሰው ጉዳይ ቀን እያሳለፈ መምጣቱ አይቀርም። በይቅርታ በእርቅ በሰላም ያልዘጋናቸው ፋይሎች ካሉ አሁንም እየዋለ እያደር ነገ ከነገ ወዲያ እየተመለሱ በምንተያይበት ሰዓት፣ በስራ አጋጣሚ በምንገናኝበት ሰዓት፣ እንደዚሁም ደግሞ በተለያዩ ማህበራዊ ኑሮ አብረን በምንሆንበት ሰዓት በይቅርታ ያልዘጋናቸው ፋይሎች ካሉ፣ በእርቅ ያልዘጋናቸው ፋይሎች ካሉ፣ ወይም ሰላም ያላወረድንባቸው ፋይሎች ካሉ ማስቸገራቸው አይቀሩም። ምክንያቱም ያንን ሰው ስናይ፣ የተጣላነውን ሰው ስናይ የሚያገርሽብን ነገር ይኖራል። ልንናደድ እንችላለን። እንደዚሁም ደግሞ የተለያዩ ውስጣችን ገንፍለው ሊወጡ የሚችሉ ባህሪዎችም ሊኖሩ ስለሚችሉ እነዚህ ነገሮች ለማስተካከል ወሳኙና አስፈላጊው ነገር እርቅ፣ ሰላም፣ ይቅርታ መውረድ አለበት። በጓደኝነት መሃልም ሆነ በፍቅረኞች መሃልም ሆነ በትዳር ውስጥም ሆነ በቤተሰብ ውስጥ አስቸጋሪ ነገሮች ካሉ በአስቸኳይ ወደ እርቅና ወደ ሰላም ወደ ይቅርታ እንዲመጡ ማግባባት መቻል አለብን። ይቅርታ ለመጠየቅ እርቅ ለማድረግ እከሌ ቅደም እከሌ ቅደም መባባል አይኖርብንም። እንዲያውም ቀድሞ ይቅርታ የሚጠይቅና ቀድሞ ለእርቅ ራሱን የሚያዘጋጅ ሰው ይሄ የሚመሰገን ነው። ምክንያቱም ይቅርታ መጠየቅ የበታችነት ስሜት አይደለም፣ ወይም ደግሞ ራስን ዝቅ አድርጎ መታየት ሌላ የስነ ልቦና ችግር የሚያመጣብን ነገር አይደለም። መጽሐፉም የሚለው ራሱን ዝቅ ያደረገ ከፍ ይላል ነው። ራሱን ከፍ ከፍ ያደረገ ደግሞ ዝቅ ይላል ነው። ስለዚህ ራሳችንን ዝቅ አድርገን ተበድለንም ከሆነ አስቀድመን ቀድመን ነው ይቅርታ መጠየቅ ያለብን፣ ቀድመን ነው ለእርቅ እጃችንን መዘርጋት ያለብንና ቀደም ሲል በአድማጫችን ኢያሱ ላይ የደረሰው አይነት ችግር እንደዚሁ ምናልባት ጓደኛው አዜብና ቤተሰቦቿ ለኢያሱ ይቅርታ ለማድረግ ራሳቸውንም ማዘጋጀት መቻል አለባቸው። እሱ ተጸጽቶ ለይቅርታ ዝግጁ ነው። እነሱ ደግሞ በራቸውን ክፍት ማድረግ አለባቸው። ይሄ ፈጣሪም የሚወደው የሰው ልጅም ሊያደርገው የሚገባ እርቅን፣ ሰላምን፣ ይቅርታን በኑሯችን ውስጥ ቅድሚያ ሰጥተን የምንተገብረው ጉዳይ መሆን አለበት። በሰላማችን በይቅርታችንና በእርቃችን ልንደራደር አይገባም። ምክንያቱም የሚያሸጋግሩ ሀሳቦች ናቸው። እርቅ፣ ሰላም፣ ይቅርታ እስከ መቼውም ድረስ አሻጋሪ ሀሳቦች ናቸው። በመንፈሳዊም ብንሄድ በዓለማዊም ብንሄድ ከነዚህ ከሶስቱ ሀሳቦች ውጭ የምንሆንበት ምንም አይነት መንገድ የለም። ያለ ሰላም ምንም ማድረግ አንችልም። ግጭቶች ሲፈጠሩ ያለ እርቅ መንገድ የለንም። እንደዚሁም ደግሞ ያለ ይቅርታ ልቦናችንን ማደስ አንችልምና እነዚህን ሀሳቦች የበለጠ አጠናክረን ነው መጓዝ የሚገባን በሚል ነው እንግዲህ የዛሬው የእሰይ ፕሮግራማችን ወደ እናንተ እየደረሰ ያለን። አድማጮቻችን ብዙዎቻችሁ እየተሳተፋችሁ እንደሆነ ተስፋ እናደርጋለን። በውስጥ መስመሮቻችንም የተለያዩ ሀሳቦች እየተንጸባረቁ ነው። እናመሰግናለን ስለምትሳተፉ፣ አዋሽ ኤፍኤም 90.7ን ስለምታዳምጡ፣ በተለይ የእሰይ ፕሮግራም ተከታታዮችና ቤተሰቦች ስለሆናችሁ እጅግ በጣም እንወዳችኋለን። ሀሳቦቻችሁን እንቀበላለን። ኢያሱን ለማገዝ አለን ከጎኑ፣ ይበርታ፣ ቤተሰቦቿን ለማነጋገር ዝግጁ ነን የሚልም ተጨማሪ ምክረ ሀሳብ መጥቷል። እንግዲህ ይሄ የበለጠ ኢያሱን የሚያበረታታው ነው የሚሆነው። ምክንያቱም አጋዥ ከጎኑ እንዳለ የሚያሳይ ነውና በትዕግስት መጠበቅ አለበት። እስካሁንም ያለፈው ነገር በሙሉ ተሸክሞት ነው ያለውና አሁንም ራሱን ዝግጁ ካደረገ በፍቅረኛውና በቤተሰቦቿ በኩል ያለው ነገር ይስተካከላልና ተስፋ ሳይቆርጥ ይጠብቅ በሚል ሀሳባቸውን የሰጡን በውስጥ መስመር ላይ በርካታ አድማጮቻችን ናቸው። ኢያሱ እንግዲህ ፕሮግራማችን እየተከታተለ ነው። የመጽናኛ ቃሎች እየመጡለት ነው። ይሄ ለሱ የበለጠ ተስፋ የሚሰጠው ነው የሚሆነው። እንደዚሁም ቀደም ሲል እንግዲህ አብዮትም የነገረን ነገር አለ። ከ2002 ጀምሮ እውነቱ ሳይወጣ አልታረቅም በሚል የቆየ የቤተሰብ ጉዳይ አለና ይህንን ለማስታረቅ ብንሞክር ጥሩ ነው። በእኔ በኩል ዝግጁ ነኝ፣ ነገር ግን እውነቱ ወጥቶ ነው መታረቅ ያለብን በሚል አቋም ላይ ይገኛለሁ ብሏል። እውነት መውጣት ጥሩ ነው። መነጋገር በግልጽ በጠረጴዛ ዙሪያ ፊት ለፊት ተገናኝቶ ሀሳብን ማውረድ አስፈላጊ ነው። እኛም የምንደግፈው ጉዳይ ነው። እንግዲህ በዚህ ጉዳይ ላይ ያሉትን ሀሳቦች በጋራ አብረን የምንመለከታቸው ይሆናሉ። በርካታ አድማጮቻችን ተሳትፎ አድርጋችኋል። እጅግ በጣም እናመሰግናለን። እንግዲህ ፕሮግራማችን እየተገባደደ ነው የሚገኘው። የተለያዩ ሀሳቦችን አብረን በጋራ ስናንጸባርቅ እንደነበረ እንደዚሁም የኢያሱን ሀሳብ በተመለከተም በርካቶቻችሁ ተሳትፎ አድርጋችኋል። እጅግ በጣም እናመሰግናለን። እንግዲህ የኢያሱን ጉዳይ ዛሬ ጀምረነዋል። እኛም ቤተሰቦቿ ጋርና አዜብ ጋርም ደውለን ያሉትን ሀሳቦች ከእሱ ጋር የምናገናኝበትን ነገር እንቀጥላለን ማለት ነው። እንግዲህ አድማጮቻችን ስለተሳተፋችሁ፣ በእሰይ ቤተሰባዊ ፕሮግራም ላይ ሀሳባችሁን ስላቀረባችሁ እጅግ በጣም እናመሰግናለን። ከቀሪዎቹ የአዋሽ ኤፍኤም 90.7 ፕሮግራሞች ጋር እንድትቆዩ እየጋበዝኩኝ ዮናስ ደምሴ ፕሮግራሙን በመምራት ከእናንተ ጋር ቆይቻለሁ። በእርቅ በሰላምና በይቅርታ ጉዳዮች አሁንም እንሻገራለን። እነዚህን ሀሳቦች ይዘን ከፊታችን የሚመጡ ማንኛቸውንም ማህበራዊም ሆነ ኢኮኖሚያዊ ችግሮቻችንን ቀርፈን ሀገራችን ሰላም የምትሆንበትን መንገድ ማደላደል እንችላለን። እርቅ፣ ሰላም፣ ይቅርታ ከሁሉም በላይ መሆናቸውን እናምናለን። ይህንን ሀሳብ ይዘን ነው እንግዲህ በእሰይ ፕሮግራሞቻችን ላይ ከእናንተ ጋር እየተወያየን ያለ ነው። ሐሙስ በሌላ ሀሳብ እስከምንገናኝ ድረስ እንግዲህ የዛሬውን በዚሁ አጠናቀናል። የተከታተላችሁን፣ ያዳመጣችሁን፣ ሀሳብ የሰጣችሁን በሙሉ እያመሰገንን የዛሬውን ፕሮግራማችንን በዚሁ አጠቃለልን። መልካም ዕለተ ማክሰኞ።